ሰላም YouTube ቤተሰቦቼ፣ እንዴት ናችሁ? እንደምን ቆይታችኋል? እንኳን ወደ ንቃተ ጤና YouTube channel በሰላም መጣችሁ። ዛሬ እንግዲህ አንድ በጣም በተለይ የ medical laboratory ባለሙያዎች እጅግ የምንታወቅበትን አንድ መሳሪያ ይዤ መጥቻለሁ። ይህም እንደምታዩት ማይክሮስኮፕ ይባላል። ለተለያዩ አይነት ምርመራዎች በላቦራቶሪ ውስጥ ጥቅም ላይ የሚውል ወሳኝ፣ እጅግ ወሳኝ መሳሪያ ነው። በተለይ ደግሞ ይሄ ዘመናዊ የሚባሉ ይሄ genetic ምርመራ የመሳሰሉት የምርመራ አይነቶች ባልተስፋፋባቸው የአዳጊ ሀገራት ላይ ብዙ አይነት በሽታዎችን ለመመርመርና እንዲሁም ሕክምና እና መፍትሄ እንዲያገኙ ለማድረግ የሚረዳ ወሳኝ መሳሪያ ነው ማይክሮስኮፕ። ዛሬ በትንሹ በአጭሩ ማለት ነው ከሕክምና ሙያ ውጭ ላሉ ሰዎች ወይንም ተመልካቾች ማለት ነው ይህ መሳሪያ ባጭሩ ምን ይመስላል የሚለውን ልነግራችሁ ነው እዚህ አሁን የመጣሁት። አብረን እንቆያለን፣ እስከ መጨረሻው ድረስ አብራችሁን ቆዩ። ማይክሮስኮፕ በዋነኝነት ረቂቅ የሆኑ በአይን ሊታዩ የማይችሉ ረቂቅ ተዋሲያንን diagnose ለማድረግ ወይንም ለመመርመርና ለማወቅ የምንጠቀምበት መሳሪያ ነው። እነኚህ ረቂቅ ተዋሲያን በአይናችን ባናያቸውም ውስጣችን ተራብተው የተለያዩ ጉዳቶችን ሊያመጡ ይችላሉ። ከእነኚህ ረቂቅ ተዋሲያኖች አንዱ ቫይረስ ነው። ቫይረስ ግን ለየት ያለ electron microscope የሚባል የማይክሮስኮፕ አይነት በመጠቀም የሚታይ ነው። ለማየትም እጅግ ከባድ የሆነ ነገር ነው ቫይረስ። ምክንያቱም ቫይረስ እጅግ በጣም ትንሽ ነው። በናኖሜትር የሚለካ ጥቃቅን የሆነ ነገር ነው። ለምሳሌ በምሳሌ ወይንም አንድ ምሳሌ ብሰጣችሁ አንድ መርፌ ላይ ማለት ነው፣ የመርፌ ጫፏ ላይ ከ10 ሚሊዮን በላይ ቫይረሶች ሊቀመጡ ይችላሉ። ያ ማለት መርፌ ጫፏ ላይ፣ ጫፏ እንግዲህ በአይን ለማየት ራሱ ምን ያህል ትንሽ እንደሆነች መገመት አያዳግትም። ግን እዛች ቀጭን የሆነች ነገር ላይ፣ በአይን ለማየት ራሱ የምትከብድ ነገር ላይ ብዙ ሚሊዮኖች ቫይረሶች ሊቀመጡ ይችላሉ። ስለዚህ ቫይረስ እጅግ በጣም ትንሽ ጥቃቅን የሆነ ነገር ከመሆኑ የተነሳ እንደዚህ በየቦታው በሚገኙ የማይክሮስኮፖች ልናየው አንችልም። እንግዲህ በማይክሮስኮፕ ልናየው የምንችለው ትንሹ ነገር፣ በየቦታው በሚገኙ ማይክሮስኮፖች ማለት ነው፣ ልናየው የምንችለው ትንሹ ነገር ባክቴሪያ ነው። የተለያዩ ባክቴሪያዎች አሉ። የተለያየ ቅርጽ ያላቸው ባክቴሪያዎች አሉ። እንግዲህ የተለያዩ በሽታዎችን በማምጣት ይታወቃል ባክቴሪያ። ጥቃቅን ከሆኑ ረቂቅ ከሆኑ ተዋሲያን ውስጥ ብዙ በሽታዎችን በማምጣት ባክቴሪያን የሚተካከለው የለም እንደምናውቀው ማለት ነው። ቀጣዩ ደግሞ protozoa ወይንም ጥቃቅን የጥገኛ ተዋሲያን የምንላቸው ነው። Protozoa ለምሳሌ እንደ አሜባ፣ ጃርዲያ፣ ብዙ አይነት ረቂቅ ተዋሲያን ጥገኛ አሉ። እነኚህ ቁመታቸው ወይንም ግዝፈታቸው ከባክቴሪያ ከፍ የሚሉ ናቸው። መጠናቸው ከፍ ይላል ከባክቴሪያ። ከነሱ ቀጥሎ ያለው ደግሞ helminth ወይንም የትላትል፣ ይሄ ወስፋት ትል ሊሆን ይችላል፣ የተለያዩ ኮሶ ትል የመሳሰሉ የእነሱ እንቁላል ነው። እንቁላላቸው በአይን ልናይ አንችልም። ነገር ግን ከባክቴሪያ ይልቅ መጠኑ ገዘፍ ይላል። የምን የትላትል ወይ የረቂቅ ተዋሲያን እንቁላላቸው ወይንም የትላትሎች እንቁላላቸው ገዘፍ ተብሎ ይታያል ማለት ነው። እንግዲህ ከነኚህ ገዝፎ የሚታየው እንግዲህ ህዋስ plant cell ሊሆን ይችላል፣ animal cell የምንላቸው የተለያዩ ሴሎች ወይም ህዋሳት አሉ። እነሱን ለማየት ያገለግላል ማለት ነው። ይሄ ማይክሮስኮፕ እንግዲህ በመጠኑ ትንንሽ የሆኑ ነገሮችን ነው የምናይበት። ይሄ ማለት ያለውን ነገር ምን ያደርጋል? አግዝፎ ያሳየናል ማይክሮስኮፕ ማለት ነው። በዚህ ምክንያት ረቂቅ ተዋሲያንን በማወቅ ወይንም በማየት በሽታዎችን መመርመርና ማወቅ እንችላለን ማለት ነው። አሁን ደግሞ የማይክሮስኮፕን ክፍሎች እናያለን። ማይክሮስኮፕ እንግዲህ እንደ አንድ material ነቱ የራሱ የሆነ ብዙ ክፍሎች አሉት ማለት ነው። እንግዲህ ወሰብሰብ ያሉ የተለያዩ part ኦች አሉት ወይንም ክፍሎች አሉት ማለት ነው። ማይክሮስኮፕ እንግዲህ ከስር እንጀምራለን። ይሄኛው stage ይባላል ወይንም base ይባላል። Base ይባላል። የሙሉ የማይክሮስኮፕን አካል ደግፎ የያዘው ክፍል ማለት ነው። እዚህ እቺ ስዊች ነች እንደምታውቋት፣ ማብሪያና ማጥፊያ ነው። በማብራትና በማጥፋት ማይክሮስኮፕን on እና off እናደርጋለን ወይንም እንከፍታለን እንዘጋለን ማለት ነው። ማይክሮስኮፕ እንግዲህ እንደምታዩት Olympus የሚባለው brand ነው። Olympus ማለት በጣም ጥሩ ከሚባሉት፣ በጣም ተመራጭ ከሚባሉት የማይክሮስኮፕ brand ኦች አንዱ ነው። የተለያዩ የማይክሮስኮፕ brand ኦች አሉ እንግዲህ እነ Leica፣ Diamond የሚባሉ፣ Biomed የተለያዩ brand ኦች አሉት። Olympus ደግሞ በቆይታም ሆነ በጥራት ተመራጭ ከሆኑት የማይክሮስኮፕ ክፍሎች ወይም የማይክሮስኮፕ brand ኦች አንዱ ነው ማለት ነው። Olympus CX23 የሚባል brand ነው። እንግዲህ እንደምታዩት የተለያዩ ክፍሎች አሉት። ይሄ ያው base ወይንም መሰረት ይባላል። ሌላውን አካል ተሸክሞ ያለው ነው። ይሄ ደግሞ ቺ adjustment ትባላለች። Fine adjustment ማለት ነው። ይሄ እዚህ ላይ ያስቀመጥነው ነገር የምናየው ነገር germ ሊሆን ይችላል፣ ጥራቱን ለማሳደግ ነው። ይሄ ደግሞ coarse adjustment ይባላል። Coarse adjustment ማለት እዚህ ላይ ያስቀመጥነው አለ። እንደምታዩት ይህ stage ኡ ወይንም እዚህ ላይ material ኣችን የምናየውን ነገር ወይንም ናሙናችንን እዚህ ላይ ካስቀምጥን በኋላ ወደ ላይ አስጠግተን ወደ እነኚህ ወደ ሌንሶች የምናስጠጋበት እና የምናይበት ነው። Coarse adjustment ይባላል። እቺ ለጥራት ታገለግላለች። ይሄኛው ደግሞ ለማስጠጋትና ናሙናው ለሌንሶቹ ቅርብ በሆነ ሁኔታ እንዲታይ ለማድረግ ይጠቅማል ማለት ነው። ይሄ ደግሞ stage controls ይባላሉ። እንደምታዩት ናሙና እዚህ ላይ ከተቀመጠ በኋላ ወደ ግራ ወደ ቀኝ ለማድረግ ይጠቅማል። ከላይ ደግሞ የምታዩት እቺ እንደምታዩት stage ኡን ወይንም ናሙናውን ከፊትና ወደኋላ እና ወደፊት እያደረግን ለማየት ያገለግላል ማለት ነው። ሌላው ክፍል ይሄ arm ይባላል። ይሄም እንደምታዩት arm ይባላል ወይንም ክንድ ማለት ትችላላችሁ ስንተረጉሙ። ይሄ ማለት ዋና ጥቅሙ ምንድነው? ማይክሮስኮፕ በምናነሳ በምናዘዋውር ቦታ በምንቀይር ጊዜ ይዘን ወዲያ ወዲህ እንድንጓዝ ያደርገናል፣ ይረዳናል ማለት ነው። ቀጣይ ደግሞ ይሄ stage ይባላል። ይሄ ማለት ነው stage ናሙናው ተቀምጦ የሚታይበት ቦታ ነው። ናሙናው ለምሳሌ ይሄ አሁን slide microscopic slide ይባላል። የምናየው ናሙና ደም ሊሆን ይችላል፣ ሰገራም ሽንትም ሊሆን ይችላል። እዚህ ላይ ካስቀምጥን በኋላ እዚህ ላይ እናስቀምጥና እናያለን ማለት ነው። ስለዚህ ይሄ ማስቀመጫ ወይንም stage ወይንም ይባላል። Stage ያው ስንተረጉመው በአማርኛ መድረክ ነው የሚሆነው። ነገር ግን ያው እዚህ ላይ የናሙና ማስቀመጫ ብለን እንወስደዋለን ማለት ነው። ስለዚህ ይሄ ይቀመጣል። ቀጣይ እነኚህ ሌንሶች ናቸው። እንግዲህ የማይክሮስኮፕ ወሳኝ ክፍሎች እነኚህ ሌንሶች ናቸው። እነኚህ በተለያየ መጠን እዚህ ላይ የተቀመጠውን ናሙና ወይንም ማየት የምንፈልገውን germ በመጠኑ አድጎ እንዲታየን የሚያደርጉ ናቸው። በተለያየ መጠን ነው የሚያሳድጉት ማለት ነው። ለምሳሌ አሁን እቺ እዚህ ጋር የምታዩት ሌንስ 4 እጥፍ ታሳድግልናለች ማለት ነው። እዚህ ውስጥ ያለችው ሌንስ 4 እጥፍ የምናየው ነገር ያድጋል። ይሄኛው ስንጠቀም ይሄ ደግሞ 100 እጥፍ፣ 100 እጥፍ ብዙ ጊዜ ለወባ እና ለባክቴሪያ ምርመራ እንደ ቲቢ፣ ወባ፣ ባክቴሪያ ምርመራ ላሉ ነገሮች ይጠቅመናል። 100 እጥፍ የሚያሳድገው ሌንስ objective lens። ይሄኛው ደግሞ 40 እጥፍ የሚያሳድገው objective lens ነው። የተለያዩ በተለይ ለሰገራና ለሽንት ምርመራ የሚያገለግል ነው። ይሄ ደግሞ 10 እጥፍ የሚያሳድግልን ነው ማለት ነው። ስለዚህ ይሄ 10 እጥፍ ያሳድጋል፣ 4 እጥፍ፣ 100 እጥፍ እና 40 እጥፍ የሚያሳድጉ ሌንሶች ያሉ ማይክሮስኮፕ ነው ይሄ ማለት ነው። ይሄ ደግሞ eyepiece lens ነው የሚባለው። Eyepiece lens ማለት ስናይ የምናይበት ሌንስ ነው። ይሄ እዚህ ውስጥም ራሱን የቻለ ሌላ ሌንስ አለ፣ እዚህ ውስጥም ሌንስ አለ ማለት ነው። ልዩነታቸው ምንድነው? እዚህ ጋር ያደገውን ነገር እዚህ ጋር እንደገና በ10 እጥፍ ያሳድግልናል ማለት ነው። እዚህ ውስጥ 10 እጥፍ ማሳደግ የሚችል ራሱን የቻለ ሌንስ አለ። ለምሳሌ በዚህ በ10 እጥፍ በሚያሳድገው ሌንስ ገጥመን ካየን እዚህ ውስጥ ናሙናው በ10 እጥፍ በዚህ ሌንስ ያድግና ወደዚህ ሲመጣ ደግሞ እንደገና በ10 እጥፍ ያድጋል። 10 ሲባዛ 10 በ100 እጥፍ አድጎ እናያለን። እዚህ ላይ በ100 እጥፍ አሳድገን ካየን እዚህ ጋር ሲመጣ በ10 እጥፍ ይሆናል። 100 ሲባዛ 10 1000 ጊዜ ገዝፎ ይታየናል ማለት ነው ናሙናው። ስለዚህ በዚህ መልኩ በአይናችን ልናያቸው የማንችላቸው ረቂቅ ተዋሲያን በዚህ ማይክሮስኮፕ ማየት እንችላለን ማለት ነው። ይሄ ማይክሮስኮፕ እንግዲህ የሚመደበው compound microscope በሚባል ነው። Compound ማለት ሁለት ሌንስ ያለው ነው። ይሄ ሌንስ እና ይሄ ሌንስ። አንዳንዱ ማይክሮስኮፕ እንግዲህ ይቺ ሌንስ ማለት እዚህ ውስጥ ያለው አንዳንዴ 10 times ወይም 10 እጥፍ ማያሳድገው ሌንስ ሊኖር ይችላል። ማያሳድግ ማለት ነው። ይሄ ግን የሚያሳድግ ነው። እዚህ ውስጥ 10 እጥፍ የሚያሳድግ ሌንስ ስላንሰው ሁለት ሌንስ ስላለው compound ይባላል ማለት ነው። በኤሌክትሪክ የሚሰራ እጅግ ዘመናዊ የማይክሮስኮፕ አይነት ነው። Compound ወይም conventional microscope ይባላል ማለት ነው ይህ ማይክሮስኮፕ። ስለዚህ ባጭሩ እንደዚህ በዚህ መልኩ እነዚህ ጥቃቅን የሆኑ ጀርሞችን ታይተው ሪፖርት ይደረጋሉ። ከዛ ታካሚው ወይንም ባለናሙናው ማለት ነው አስፈላጊው ሕክምና ይሰጠዋል ማለት ነው።
እንግዲህ ስለ ማይክሮስኮፕ በቂ መረጃ አግኝታችኋል ብዬ አስባለሁ። ቀረ የምትሉ ካለ ደግሞ በቀጣይ እንዲሰራበት comment ላይ አሳውቁኝ። አዲስ ከሆናችሁ subscribe አድርጉ። ሌሎች ጠቃሚ ጤና ነክ መረጃዎች እንዲደርሷችሁ አድርጉ። እንዲሁም share በማድረግ ለሌሎች አድርሱ። ቀጣይ ደግሞ በሌላ የጤና መረጃ እንገናኛለን። እስከዛው ድረስ ቸር ሰንብቱ።